السلام عليكم ورحمة الله وبركاته። الله أكبر፣ الله أكبر፣ الله أكبر። ሰሞኑንና ዛሬ እያካሄድን ያለነው የታላቅ መሻይኾቻችንን ስም እያነሱ ግብራቸውን የሚቀብሩ ሰዎችን ለመዋጋት ነው የተነሳው። አላሁ አክበር፣ አላሁ አክበር። የነ ጀማልዲን አልዓይኒይን ስም እያነሱ ኪታቦቻቸውን የሚደብቁ ሰዎችን ለመዋጋት ነው የተነሳ ነው። የነዳንይል አወልን የነዳንይ ሳኒና ሳሊስን ስማቸውን እያነሱ ጂሃዳቸውን፣ ዒልማቸውን፣ የአረበኛ ቋንቋ ጥልቅ እውቀታቸውን የሚቀብሩ ሰዎችን ለመታገል ነው የተነሳ ነው። ሰሞኑን እያደረግን ያለነውና ዛሬም እዚህ መድረክ ላይ የተገኘ ነው ሀሪማ ዛውያ እያሉ ስም በማንሳት ሀሪማዎች ሲቃጠሉ፣ ዛውያዎች ሲወድሙ፣ ኪታቦቻቸው ሲደፈሩ ጸጥ ረጭ ምንም እንዳልተከሰተ እቤታቸው ቁጭ ብለው ሙስሊሙ ጠንካራ ተቋም ያስፈልገዋል ሲባል ዛውያዎች ሊወድሙ ነው፣ ሀሪማዎች ሊፈርሱ ነው እያሉ የሚወሸክቱ ሰዎችን ለመዋጋት ነው የተነሳ ነው። ዛሬ የምናስተዋውቃቸው ሰዎች አባቶቻቸው የት ነበሩ የሚለውን ግልጽ አድርጎ የሚያሳይ ነው። ይህንን በአእምሯችሁ ይዛችሁ በዚህ ደረጃ ከኋላችሁ ያለውንም ህዝበ ሙስሊም ሁሉ ለማሰለፍ በመቁረጥ ታሪካቸውንና ግለ ታሪካቸውን እንድታዳምጡ እጋብዛለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በግንቦት 18 2014 ባደረገው አስቸኳይ ጉባኤ የስልጣን ሽግሽግ ማድረጉ ይታወቃል። ይህን ተከትሎ የተመረጡ አዲስ የሥራ አስፈጻሚና የበላይ አመራር አካላትን ለማስተዋወቅ በተዘጋጀ መርሃ ግብር ላይ የቀረበ የሐጂ ኑረዲን ደሊል ሼኽ አወል አጭር ግለ ታሪክ እንደሚከተለው ይቀርባል። ሼኽ ኑረዲን ሐጂ ደሊል ሼኽ አወል የአብሬት ሼኽ ልጅን ያገባሉ። በአረብኛ ቋንቋ የምትዘጋጀው የአልዓለም ጋዜጣ 65ኛ እትም በሐምሌ 28 ቀን 1998 እትሟ አሰቃፋ ወሲያሃ በሚል አምድ ስር በሼኽ ኑረዲን ደሊል አባት አላህ የጀነት ያደርጋቸውና የቀብር ስነ ስርዓት ላይ በመገኘት ባጠናቀረችው ዘገባ ሐጂ ደሊል ማህበራዊ ኃላፊነታቸውን የሚወጡና ለድሆች የቅርብ ደራሽ እንደነበሩ በስፋት አትታለች። አልዓለም ጋዜጣ ከዚህ ባሻገር ሼኽ ደሊል በጉራጌ ዞን የመንገድ ስራዎች፣ የትምህርት ቤት ግንባታዎችን በማስተባበር በስፋት የሚታወቁ መሆኑን አስነብባለች። የአባታቸው የቸርነት ጥግ። የሼኽ ኑረዲን አባት ሐጂ ደሊል አንድ ምግብ ቤት ነበራቸው። በዛች ምግብ ቤት ውስጥ ነግዶ ከማትረፍ ይልቅ የቸርነት ባህሪያቸው እየጎላ መጥተው ምግብ የሚመገቡ ሰዎች ለመክፈል ይቸገሩ ይሆናል በማለት ገንዘብ አይቀበሏቸውም ነበር። በዚህ ተጨባጭ ሁኔታ ያቺ ምግብ ቤት ማትረፍ ተስኗት ለኪሳራ በመዳረጓ ምክንያት ልጆቻቸው ምግብ ቤቱን እስከ መዝጋት ድረስ ተገደዋል። ሐጂ ኑረዲን ደሊል የትምህርት ዝግጅትና ጉዟቸው በተመለከተ ከየት ይጀምራል? የሐጂ ኑረዲን ደሊል የትምህርት ጉዟቸው የተብሊግ መርከዝ በመባል በሚታወቀው በሐጂ ዘይኑ መርከዝ ውስጥ በአቡበከር ስዲቅ ትምህርት ቤት ይጀምራል። ከዛ የጀመረው የትምህርት ጉዟቸው በአወሊያ ሙስሊም ሚስዮን ትምህርት ቤት እስከ 12ኛ ክፍል ድረስ ዘልቋል። ከዛ በመቀጠል በአርባ ምንጭ የውሃ ቴክኖሎጂ ዩኒቨርሲቲ አንድ ዓመት ያህል ትምህርታቸውን ከተከታተሉ በኋላ ከባድ ውሳኔ የሚያስወስናቸው አንድ ጉዳይ ተከሰተ። ቀደም ብለው ወደ ውጭ ሀገር scholarship በማፈላለግ ወረቀት ልከው ስለነበረ በዚያው ደረጃ ከመዲና ኢስላሚክ ዩኒቨርሲቲ፣ ከሱዳን ኢስላሚክ ዩኒቨርሲቲ፣ ከፓኪስታን ኢስላሚክ ዩኒቨርሲቲ በአንድ ወቅት የ scholarship እድል ወረቀት ተላከላቸው። ሆኖም አላሁ አክበር፣ አላሁ አክበር። በዚህ ጊዜ የትኛውን ልምረጥ የሚል ሐሳብ ውስጥ ገብተው፣ ሆኖም ለነቢዩ ሰለላሁ ዐለይሂ ወሰለም ካላቸው ልዩ ፍቅር የተነሳ በመዲና በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ አንድ ወቅት ሰላት መስገድን የሚያስገኘውን አጅር ከግምት ውስጥ በማስገባት የረሱል ሰለላሁ ዐለይሂ ወሰለም ሀገር ወደ ሆነችው ወደ መዲና ለትምህርት ለማቅናት ወስነው ወደ መዲና በፍቅር ነጎዱ። በመዲና እንደደረሱ 2 ዓመት የአረብኛ ቋንቋ ትምህርታቸውን በዲፕሎማ ደረጃ ተምረዋል። በዚያው በመዲና ይህንን የቋንቋ ዝግጅት ጊዜ ከጨረሱ በኋላ በዚያው በመዲና ኩልየተ ሸሪዓ የሸሪዓ ፋኩልቲን በመቀላቀል በ4 ዓመት ውስጥ የሸሪዓ ትምህርት የመጀመሪያ ዲግሪያቸውን አግኝተዋል። አላሁ አክበር። ወደ ሀገር ከተመለሱ በኋላ በማይክሮሊንክ ኮሌጅ በ accounting ዲፕሎማቸውን አግኝተዋል። በዚያው በማይክሮሊንክ ኮሌጅ በ business administration ዲግሪያቸውን ይዘዋል። ከዚህ በመቀጠል የትምህርት ጉዟቸውን ሳያቋርጡ በአዲስ አበባ ዩኒቨርሲቲ በ philology ሁለተኛ ዲግሪያቸውን ማስተርሳቸውን አግኝተዋል። ይህን አላሁ አክበር፣ አላሁ አክበር። ይህ የማስተርስ ዲግሪ ያገኙበት ጥናታዊ ጽሑፍ ያቀረቡት በአብሬት ሼኽ ላይ ግለ ታሪካቸው፣ ስብዕናቸው፣ እውቀታቸው፣ ለሙስሊሙ ያበረከቱት ነገር ምንድን ነው የሚለውን ጥናትና ምርምር በማድረግ ለዩኒቨርሲቲው አቅርበው ሁለተኛ ዲግሪያቸውን በዚህ ነው ያገኙት። ከአብሬት ሼኽ ጋር በተያያዘ ሼኽ ኑረዲን ሼኽ ደሊል የአብሬት ሼኽ የኹጥባ ጥንቅር ዓመቱን ሙሉ በየሙናሰባው ሊቀርቡ የሚችሉ በርካታ ርዕሶችን የያዙና በእጅ የተጻፉ ኹጥባዎችን በማሰባሰብ ራሳቸው ቁጭ ብለው ወደ ኮምፒውተር በመለወጥ እና በመገልበጥ ለህትመት ዝግጁ ያደረጉና ከአሁን በኋላ በአንድ በ2 ወር ውስጥ ለኢማሞች እንዲደርስ ያደረጉ ታላቅ ሸኽ ናቸው። አላሁ አክበር። የአብሬት ሼኽ ስራዎች ወደ ህዝብ ለማድረስ በዚህ ብቻ አልተገቱም። በሶስት አነስተኛ ጥራዞች የተዘጋጁ የተውሂድ ኪታቦችን እንዲሁም በግጥም መልክ የተሰነዱ የዱዓና የሰላዋት መጽሐፎችንም ለህትመት ለማብቃት ጠንክረው እየሰሩ ያሉ ታላቅ ዓሊም ናቸው። አላሁ አክበር። የሥራ ልምዳቸውን በተመለከተ ከመዲና ዩኒቨርሲቲ እንደተመለሱ በግል ስራ ላይ ተሰማርተው ቆይተዋል። ከዚያም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አጠር ላለ ጊዜ ከቆዩ በኋላ ከ2001 እስከ 2002 ድረስ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክልል ጉዳዮች ዘርፍ ኃላፊና የልማት ዘርፍ ኃላፊ በመሆን ለ2 ዓመት ያህል አገልግለዋል። ሸኽ ኑረዲን ሸኽ ደሊል ሚያዝያ 23 2011 የሸራተን ጉባኤ በሰየማቸው መሰረት የሸሪዓ ትምህርትን ከአካዳሚ እውቀት ጋር አጣምረው የቀሰሙ መሆናቸውን ከግምት ውስጥ በማስገባት የጠቅላይ ምክር ቤቱ ዋና ጸሐፊ ተደርገው ተሹመዋል። ሆኖም አላሁ አክበር፣ ይሄ መጀመሪያ የሚያዝያ 23ቱ ላይ ማለት ነው። አሁን ሸኽ ቃሲም የያዙት ቦታ ላይ ለሰላም ሚኒስቴር ጭምር የምክር ቤቱ ዋና ጸሐፊ ናቸው ብሎ ጉባኤው ስም ጽፎ በማህተም አረጋግጦ የላከው ማንን ነበረ? ሸኽ ኑረዲን ሸኽ ደሊል ነበረ ማለት ነው። ሆኖም አግባብ በሌለው መንገድ ከቦታቸው እንዲነሱ ተደርገዋል። እስከ ግንቦት 18 2014 የሸራተን ጉባኤ ድረስ የጠቅላይ ምክር ቤቱ የሥራ አመራር ቦርድ ምክትል ሰብሳቢ በመሆን በቅንነት አገልግለዋል። በአቢሲኒያ ባንክ የሸሪዓ አማካሪ ኮሚቴ ሰብሳቢ በመሆን እያገለገሉም ይገኛሉ። በመጨረሻ በግንቦት 18 2014 በሸራተን አዲስ በተደረገ ጠቅላላ ጉባኤ የጠቅላይ ምክር ቤቱ ጊዜያዊ ዋና ጸሐፊ በመሆን ኃላፊነታቸውን ተረክበው ህዝበ ሙስሊሙን ለማገልገል በሙሉ ዝግጁነት ላይ ተሰይመዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።